ሰበር ዜና፣ ራያ በተቃውሞ ሰልፍ ተናጠች። በደቡባዊ ትግራይ የተፈጠረው ውጥረት አሁንም እንደቀጠለ ነው። ዛሬ ከማለዳ ጀምሮ በራያ የተቃውሞ ሰልፍ መደረጉን ከስፍራ የደረሰን መረጃ ያመላክታል። ሰልፈኞቹ የራያ ሕዝብ የሚተዳደረው በመረጠው እንጂ በምስሌነት አይደለም በማለት ከሰሞኑ በትግራይ ጊዜያዊ አስተዳደር የተደረገውን የአመራር ለውጥ ሲቃወሙ ውለዋል። የዘገባው ዝርዝር በቀዳሚነት እናቀርባለን። አነጋጋሪው የጆን ዳንኤል የይቅርታ ደብዳቤ። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረው ሁከት ተጠርጥረው በእስር ላይ የሚገኙት እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለኢፌዴሪ መንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ ማስገባታቸው ታወቀ። መረጃው ዝርዝር አለው። በሌላ ዜና ህዳሴ ግድቡ ጳጉሜ 4 ይመረቃል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር የሆነው ደመቀ አጥናፉ ተናገሩ። ትንታኔውን በዝርዝር ዜናችን እንመለስበታለን። ከውጭ ዜና የእስራኤል ድንገተኛ ጥቃት። የየመን የሀውቲዎች መሪ አል ሀውቲ ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል የምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።